ደስታዬ ዛሬ እንደ ተከተል ሻወል የመሰሉ ልጆቼን በዚህ አዳራሽ ማግኘቴ፣ ተፈራ ኃይሉን ማግኘቴ፣ ያሬድ አብዱን ማግኘቴ፣ ሙሉጌታንም ጭምር ማግኘቴ ለእኔ ትልቅ ደስታም ኩራትም ጭምር ነው። ከዚሁ ጋር ተያይዘው ግን ይሄንን ወጣቱን ልጅ ከፈለኝ ዘለለውን በዚህ ስራው ቀጣይ ሆኖ ዘልቆ ውጤታማ ሆኖ ማየቴ የደስታዬ ቁንጮ ሆኖልኛል። አርበኛ ልንሆንበት የሚገቡ ሁለት ነገሮች አሉ ብዬ ለመናገር ነው የተነሳሁት። እሱ ደግሞ ሀሳቡን ያገኘሁት አንደኛውን ከዚህ ከፈለኝ ዘለለው ከጻፈው መጽሐፍ ነው። ከአራተኛው መጽሐፍ ላይ ማንበብ ማንበብ። ሁለተኛውን ሀሳብ ደግሞ ያገኘሁት እኔው ራሴ አሁን ከጻፍኩት እና ዘንድሮ ካስመረኩት ተሳስቼ ነበር ከሚለው ሀሳብ ላሻገር ነው። እሱ ደግሞ መምህርነትን ይመለከታል። እና ዛሬ ልናገርና ቶሎ ተናግሬ ወደ መቀመጫዬ ሊሄድ የምፈልግበት ጉዳይ እነዚህ ሁለት ነገሮች ብቻ ናቸው። ማንበብ ወመምህርነት ብየዋለው ርዕሰ ጉዳይን። በከፈለኝ መጽሐፍ ውስጥ አለማንበብ አለማበብ ብሎ ጽፏል። እዛ ውስጥ መጽሐፉን ቅድም የወሰዳችሁ የገዛችሁ በዓመቱ ሙሉ ያያችሁት እሱም ቦታ ተሻግራችሁ የሄዳችሁ ከሆነ ወቀሳዬን አደርሳለሁ። ለማንኛውም ይሄ ወጣት ልጅ ከፈለኝ አለማንበብ አለማበብ ብሎናል በአራተኛው መጽሐፍ ላይ። እንደ ከፈለኝ ገለጣ ማንበብ ሙሉ ሰው አያደርግም፣ ነገር ግን ከሰፋ ጉድለት ይታደገናል። በመልእክታችን ራቁትነት እንዳናበዛ ይጠቅመናል ወይም ይጠቁመናል። አብዝተን ስናነብ ያልታየንን የሕይወት ክፍተት በጥልቀት እናስተውለዋለን። ልብ ያላልነውንም የአኗኗር ሽንቁር በውል እንቃኛለን። ስናነብ የእይታ ጥበታችንን እናሰፋለን። የሰው ልጅ የማንበብ ብቃቱን ሲያዳብር የእውቀት ልቀቱን ያበረክታል ለሰው ልጆች መልሶ። ማንበባችን የማገናዘብ ከፍታችንን ይጨምራል እንጂ ፍጹም ሙሉነትን አይፈጥርም። የተሳሳተ ዘመናዊ አስተሳሰቦች አሉ፣ ማንበብ ሙሉ ሰው ያደርጋል የሚል። ከፋለኝ ግን እሱን አይነግረንም። እውነቱን እንድንጋፈጥ ነው የሚያደርገን። በዚህ አይነት አገላለጥ ማንበብ ብዙ ሳናውቅ የቀረነው በርካታ እውቀትን እንዳለ የመገንዘቢያ መንገድ ነው። ስናነብ ከማወቃችን የበለጠ አለማወቃችንን እንረዳለን። ግና ሊያስተውሉ ከሚገባቸው ትልልቅ ጭብጦች ውስጥ ማንበብ ሰውን ሙሉ ካደረገ አስናፊ ነው፣ ተራማጅ አያደርግም። ይሄ የኔ ቃል አይደለም፣ የዚህ ወጣቱ የከፈለኝ ቃል ነው። የማምንበት ነው፣ የምጋራው እውነቴ ነው። ማንበብ ሙሉ ያደርጋል ብለን ስንጀምር ውስጣችን በሙሉ ነኝ ትዕቢት አሳብጦ በበላይ ነኝ ኩራት አንግሶ በባዶ ስብዕና ይሞላናል። ማንበብ ጉድለታችንን ማያ መነጽራችን ነውና ባነበብን ቁጥር መድፈን የሚገባንን የአስተሳሰብና የአመለካከት ቀዳዳዎች ይጠቁመናል። አገሬ ዘንድሮ እየተጨነቀች ያለችው በዚህ ጦት ነው። እንግዳስ ማንበብ አለማወቃችንን እያሳወቀ የሚያሻግረን የብልጽግና ድልድያችን ነው። ይህ ቃል ቅድም እንዳልኩት የኔ አይደለም፣ የከፈለኝ ዘለለው ነው። ግን 100% አምንበታለሁ። እሱ ልጅ የሚጽፈውን ያውቃል። የሚጠቅመንን በትህትና አዋስቶ ይናገራል። መሬት ሊረግጥ የሚገባውን እውነታ እንጂ የሚያስነብበን አየር ላይ ተንጠላጥለን በዛው የምንባክንበትን አመላክቶን አያውቅም። በእኔ ፍተሻ፣ በእኔ ጥናት ባነበብኩት የእሱ ስራዎች ሁሉ ውስጥ ይህን አይቻለሁኝ። እንግዲህ ንግግሬን በማንበብና በመምህርነት ሙያ ላይ መጥኜ እናንተን ወዳጆቼን ስሙኝ ለማለት ስዘጋጅ የከፈለኝን ቀዳሚ ስራዎች እያነበብኩ ደስም አለኝ፣ ደግሞም ቆጨኝ ቆጨኝ። ደስታዬ ላስቀድምላችሁ። ደስታዬ ከፈለኝ በእርግጥ በልጦኛል በልጦኛል በልጦኛል። አስተማሪውም ብሆን በልጦኛል። በዚህም እርሱንም አመሰግናለሁ፣ እግዚአብሔርንም አመሰግናለሁ። የተሻለ ተተኪ እንዳለኝ በማመን ከዚህ ዓለም ለመውጣት ለመሞት እንደ መዘጋጀት የሚያስደስት ምንም ነገር የለኝም። ይሄ ደስታዬ ነው፣ ደስታዬ ነው። ቁጭቴ ቅድም ባሳየኋችሁ 10ኛው መጽሐፌ ላይ በተሳስቼ ነበር ቅጽ 1 ቅድሚያ የሰጠሁት ለነገረ ቋንቋ ነው። ለነገረ ቋንቋ ነው። በዛ ስር ውስጥ ሁለት ነገሮችን ጽፌያለሁ። አንዱ አለማንበብ ወንጀል ነው ብዬ ነው የጻፍኩት። ሁለተኛው በዛው ስር የጻፍኩት ንባብ ቀለባችን ይሁን የሚል ነው። በዛው ስር የጻፍኩት ምነው እነሱ ዘንድሮ ታትመው ከመታየታቸው በፊት የከፈለኝን ስራዎች ቀድሜ አንብቤ ብሆን እነዚህ ሁለት ስራዎቼ በእጅጉ በዳበሩ የሚል ቁጭት ውስጤን ይዞታል። በቁጭት መኖር ስለማይቻል ተምሬበት ግን አልፌያለሁኝ። ለማንኛውም እኔና ከፈለኝ የምንጋራው እውነታ ተቀራራቢ ነው። ወገኖቼ በደንብ እንድታደምጡኝ እፈልጋለሁ። የሰው ልጆች ችግር ሁሉ መፍትሄ አለው ብዬ አምናለሁ። ይሄ የኔ አቋም ስለሆነ አትጠራጠሩኝ። ያልኩት ነገር እውነት ከሆነ ልትቀበሉት ትችላላችሁ። የሰው ልጆች ችግር ሁሉ መፍትሄ አለው ብዬ አምናለሁ። ያ መፍትሄ ያልኩለት ደግሞ ዘላቂና ትክክለኛ ነው ብዬም እንደዚሁ አምናለሁ። የሰው ልጆች ችግር በሶስት መንገድ ነው የሚፈታው። አንደኛው ሰው በብዙ ነገር ውሱን ፍጡር ነው። ሁላችንም በዚህ አዳራሽ ላይ ያለን በራሱ የተገደበ አቅሙ ፈጽሞ ሊረታቸው የማይችሉ ችግሮች የተሞላ ነው። የሰው ልጅ ውስን ስለሆን የተገደብን ስለሆን በዚህ አይነት መንገድ የሚመጡትን ችግሮች መቋቋም አንችልም። መፍትሄ የምናገኝበት ግን አንድ መንገድ አለ። ውስንነት የሌለው ያልተገደበ አቅም ያለው እግዚአብሔር ደግሞ አለ። ስለዚህ የሰው ልጆች ችግር ወደ እግዚአብሔር በመጸለይ መፍትሄ ያገኛል። በዓለም ላይ ያለ የሰው ልጅ ታሪክ በችግር አጣብቂኝ ውስጥ በገባ ጊዜ ወደ እግዚአብሔሩ ጸልዮ እሱም መልሶለት ይኸው ኖረናል። የሰው ልጆች ችግር በዚህ መንገድ ይፈታል። ሌላ ሁለተኛ መንገድ አለ። ሌላው ሁለተኛው መንገድ ቅድም በተናገሩት ተናጋሪዎች ተጠቅሷል። በዓለም ላይ ያሉ የሰው ልጆች ችግር ሰውን ሁሉ እንደ ራስ አድርጎ በመውደድ ይፈታል። በእርግጠኝነት ሰውን ሁሉ እንደ ራስ አድርጎ በመውደድ ይፈታል። አድማጮቼ፣ ራሴን በእውነት መውደዴ መገለጫው የተራበውን ሳበላው፣ የታረዘውን ሳለብሰው፣ የስነ ልቦና ቀውስ የገጠመውን እንደ ትዕግስት ዋልታ ንጉሥ በእርሱ ዱካ ላይ ተገኝቶ አብሮ ሲጓዙት ይፈታል። ግጭት በተፈጠረ ቁጥር ለመነጋገርና ለመቀራረብ ይቅር ለመባባል ስንሰናዳ እና ስናደርገው ያኔ ራሴን ከመውደዴ የተነሳ የሆነ ነውና ለሰው ልጆች ችግር መፍትሄ እዚሁ አለ። በሁለት መንገድ የሰው ልጆች ሁሉ ችግር ይፈታል። የተቀረው ግን ሶስተኛው መንገድ እኔና ከፋለኝ የምንጋራው የችግር መፍቻ መንገድ ነው። እሱም የመፍትሄው መንገድ በማንበብ ማበብ ነው። በማንበብ ማበብ። እልፍ ችግሮቻችን ባለማወቅና ለማወቅ ባለመፈለግ በላያችን ላይ ነግሰው አጥፍተውናል፣ እያጠፉንም ነው። ከፈለኝ እንዳለው ማንበብ ሙሉ ሰው አያደርግም። እኔም እላለሁ ማንበብ ችግሮቻችንን ይፈታል እንጂ ሁሉ በሁሉ ማንንም አድርጎ አያቅም። እርግጥ መወሻሸትም የለብንም፣ መወሻሸትም የለብንም። ማንበብ ጎዶሎ አድርጎም ሊያስቀር ይችላል። ጎዶሎ አድርጎም ሊያስቀር ይችላል። ሰው አይረቤውንና ከንቱነትን የሚዘራውን ምናምንቴ ጽሑፎች ካነበበ ሊሳከርበት፣ ሊያብድበት፣ ሊሞትበትም ይችላል። ለዚህ መፍትሄውን በተሳስቼ ነበር መጽሐፌ ላይ አኑሬዋለሁና ከወደዳችሁኝ መጽሐፉን ፈልጋችሁ አንብቡልኝ።
እኔና የከፈለኝ ዘለለው ትውውቃችን የሚጀምረው ቅድም ሲናገር ሰምቼዋለሁ። አሁን ወደ ቀድሞ ስሙ በተመለሰው በእቴጌ መነን አስፋው ትምህርት ቤት ነው ከዚህ ልጅ ጋር የምንተዋወቀው። በየካቲት 12 አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። እሱ ተማሪ፣ እኔ አስተማሪ ሆነን በክፍሉ አክሊሉ ግዳይ ያስታውሰዋል፣ አስተማሪው ነው። አስረስ መልካ አስተማሪው ነው። በሕይወት የሉም እነዚህ ሰዎች። የሰው ደግ ጌታቸው እና እኔም ወደሱ ክፍል ስንገባ የሚደንቀን ነገር አይረሴው የከፈለኝ ንቃቱ ነው። ንቅት ያለ ልጅ እና ጉጉቱ ነው ለመማር ፍላጎቱ። እንደ እውነቱ ከሆነ አድማጮቼ፣ ተማሪና አስተማሪ በሚለው ስያሜ መካከል የጋራ ቃል ይፈለግ ከተባለ ሁለቱም ጋር ተማሪ የሚል ቃል አለ። ተማሪ፣ አስተማሪ፣ ሁለቱም ጋር አስ ገባ እንጂ ሁለታችንም ጋር ተማሪነት አለ። እናም እኔም እሱም ተማሪዎች ሆነን አንዳችን ለሌላው ተርፈን ኖረናል። ግን ደግሞ አትርሱ፣ ይህ የሆነው እሱ እምቦቀቅላ ሳለ እኔ ደግሞ በጉልምስና ዕድሜ ላይ በነበርኩበት ጊዜ ነው። አሁን ላይ ከፈለኝ ዘለለው ድንገት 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 ብድግ ብሎ ከእናንተ መካከል ድንገት ብድግ ብሎ ምን ሆነ ዕድሜን መዝለቅ ትወዳለህ ቢለኝ የምሰጠውን መልስ ልንገራችሁ። አንባቢ ሆኜና አስተማሪ ወይም መምህር ሆኜ መሞት የሚል ነው መልሴ። ምላሼ አንባቢነትን የመፈለጌን ምክንያት ቅድም እንደጠቀስኩላችሁ ነው። አስተማሪ ሆኜ መሞትን የፈለግኩበትን ምክንያት ግን ልነግራችሁ እፈልጋለሁ። ማስተማር የጀመርኩት በ1975 ዓመተ ምህረት ነው። የመጀመሪያ ዲግሬን እንደወሰድኩ በትግራይ አክሱም ሁለተኛ ደረጃ ትምህርት ቤት ነው ያስተማርኩት። ከዛ አየር ጤና ሁለተኛ ደረጃ ትምህርት ቤት ነው ያስተማርኩት። ከዛ በኋላ ከፈለኝን ባገኘሁበት በእቴጌ መነን ትምህርት ቤት በርካታ ዓመታት አስተምሬያለሁ። አሁን በሳንፎርድ ኢንተርናሽናል ትምህርት ቤት ውስጥ እያስተማርኩ ነው። እንግዲህ ሂሳቡን ስሩልኛ። በ1975 የጀመርኩ በማስተማር ሙያ ላይ ስንት ዓመት ሆነኝ? የአስተማሪ ሂደቱ ምርጫ መስጠት ነው። ሀ 20፣ ለ 30፣ ሐመርሃ 40፣ መ መልሱ የለም። መልሱ 40 ዓመቴን ዘንድሮ ደፍኛለሁ። በእናንተ ፊት ይህን እድል አግኝቼ ቆሜ ስናገር 40 ዓመት በማስተማር ዘልቄ እግዚአብሔር እድሜና ጤና ሰጥቶኝ በማስተማር ልሙት እያልኩ መሆኔን ልብ እንድትሉልኝ ይፈልጋለሁ። ታዲያ ለመውደዴ እንዲህ ስናገር ላለመውደድ ምክንያት የሚሆኑ በርካታ ገጠመኞች በ40 ዓመት የማስተማር ስራዬ ውስጥ ገጥሞኛል። ተከተል ሻወል ወይም ተፈራ ኃይሉ ሊያስተውሉት ይችል ይሆናል። ከፈለኝ ዘለለውም ያስተውለው ይሆን ይሆናል። እነሱ ከፎቁ ላይ ሲማሩ የታችኛው ምድር የአይነ ስውራን library ፊት ለፊት period ኡ ደርሶ ላስተምር ስገባ ለማስተማር የተዘጋጀሁት ስለ ምዕላድ ነበር። ስለ ምዕላድ ብቻ አይደለም፣ ስለ ልብ ወለድ አላባውያንም ጭምር ለማስተማር ዘው ስል በትላልቁ ጽፈውልኛል እና አነበብኩት። ደሜ ከፋለ፣ ደሜ ከፋለ። ያነበብኩት እንዲህ የሚል ነው። ያረጁና ያገለገሉ መምህራንን በሐራጅ እንሸጣለን ይላል። ያረጁና ያገለገሉ መምህራንን በሐራጅ እንሸጣለን። የማየው በመንፈስ ነው ወይስ እውነት የሰው ልጅ ጽፎት ነው? እና ያየሁት እውነት ነበረ። እያየው ደሜ ከፋለ፣ ተጠናወተኝ፣ መውደቅ አሰኘኝ። ለማንኛውም ልክ ነው። ለሐራጅ የሚሸጡ መምህራን ይኖሩ ይሆን ይሆናል ያለ ቦታቸው የገቡ። ለነሱ ከሆነ ምናልባት ገልጠው ቢያሳያቸው ጥሩ ነበር። እንደኔ ለወደደው ግን በሽታ ላይ የሚጥል ስለሆነ ያ ትዝታዬ ያልወደድኳቸው ገጠመኞቼ ውስጥ አውራ ሆኖ ይጠራል። በትግራይ ተሞክሮዬ፣ በአየር ጤና ተሞክሮዬ፣ በሌሎቹ ደግሞ ያለውን ምናልባት በሌላ ጊዜ በሌላ አጋጣሚ ልገልጽላችሁ እችል ይሆናል። ግን ለምን 40 ዓመት ሙሉ አስተማሪነትን እየወደድኩ ኖርኩ? የመውደዴ ምክንያት ሁለት ወይም ሶስት ብቻ ነው። እሱን ተናግሬ ወርዳለሁ። አንደኛው ምክንያቴ በኋላ ላይ በመምህራችሁ ላይ፣ ባስተማራችሁ መምህር ላይ የቤት ስራ ስለምሰጣችሁ በደንብ ልብ ብላችሁ አድምጡኝ። ለሁላችሁ እንደ አስተማሪ የክፍል ስራም ስለምሰጥ ልብ ብላችሁ ስሙኝ። መምህርነትን እየወደድኩ ቀጣይ ዓመቶችን የምቀጥልበት ምክንያት አንዱ ተማሪ ሳለሁ የነበረኝ የማወቅ ፍላጎት፣ ተማሪ ሳለሁ የነበረኝ የማወቅ ፍላጎት እነከፈለኝን ሳስተምርም በእነሱ ውስጥ ያ ፍላጎት ተጋግሎ አይ ስለነበር፣ ያንን እውነታ ተከትሎ የሚሄድ አቅም በየጊዜው አገኝ ስለነበረ በማስተማር መቀጠልን ወደድኩኝ። ሁለተኛው ተማሪዎች ከመደበኛው የትምህርት ዓለም ወጥተው በየሙያ መስኮቻቸው ተሰማርተው የማግኘት እድለኝነት ነው። እናቴን አክሞ ያዳነልኝ መነን ያስተማርኩት ተማሪ ነው። ተሟግቶ ያሸነፈልኝ አየር ጤና ያስተማርኩት የክርክር አዋቂው ጠበቃው ነው። አሞኝ ተቸገርኩ ባልኩ ቀን የደረሱልኝ የገዛ ተማሪዎቼ ናቸው። ስለዚህ በማስተማር መቀጠል ያጓጓል። ሶስተኛው መምህራን ባይኖሩ ኖሮ እንዴት እንሆን ነበር? እንዴት እንሆን ነበር? ይህን ርዕስ ያነበብኩት ከ12 ዓመት በፊት ነው። በዚህ ርዕስ ላይ ምርምራዊ ጽሑፍን ነው ያነበብኩት እና ውስጡ እንዲህ ይላል። 1000 ቀናት ለብቻ አቀርቅሮ ከማጥናት አንድ ቀን ከጥሩ መምህር ጋር ማጥናት ይሻላል ይላል። ይሄ የጃፓኖች ምሳሌያዊ ንግግር ነው። ልብ በሉልኝ፣ እውነት ያዘለ ቃል ስለሆነ 1000 ቀናት ለብቻ አቀርቅሮ ከማጥናት አንድ ቀን ከጥሩ መምህር ጋር ማጥናት ይሻላል። ይሄ እውነት እውነት ሆኖልኝ ስላገኘሁት በዚህ ለመዝለቅ ራሴን አዘጋጅቻለሁ። እናም ጠይቃቸዋለሁ፣ መምህራን ባይኖሩ ኖሮ ኢትዮጵያ ምን ትሆን ነበር? የመጨረሻ ነጥቤ ለሌላው መኖር። ለሌላው መኖር የሚችል ቀዳሚ የህብረተሰብ ተጠሪ ማንም አይደለም፣ መምህር ነው። መምህር ነው። በመሰረቱ ዘላቂና አትራፊ ስራን ለመስራት ፍቅር ወሳኝ ነው። ሰውን የመውደድ ፍቅር የገዛ ልጁን ሳይሆን የሌላውን ሰው ልጅ መውደድ አብይ ምክንያት ነው። ይህን ፍቅር በብዙ ፈተናዎች ውስጥ እያለፉ ማጤን ይገባል። የተማሪዎች ስነ ምግባር ባሉታዊ ተጽዕኖዎች እየተሸረሸረ የአስቸጋሪው ቁጥር ሲጨምር፣ ለመምህር የሚከፈለው ክፍያ የማያወላዳ ሳይሆን ሲቀር፣ በየጊዜው በስራ ላይ ተጨማሪ ጫናዎች እየበረከቱ ሲመጡ፣ ከህብረተሰቡ በተለይም በገዛ ተማሪዎቹ የሚያገኘው ምስጋና፣ አክብሮትና እውቅና ሲጠፋ፣ አንዳንድ ወላጆች የልጆቻቸው ቀዳሚ አሳቢ መሆናቸው የዘነጉበት ሁኔታ ውስጥ መሆናችንን መምህራን ስናቅ መምህር ሆኖ መቀጠል ይከብዳል። ቢሆንም ግን ፍቅር አለ። ይሄ የውስጥ ፍቅር ከጌታችን ከኢየሱስ ክርስቶስም የተማርነው ነው። እሱ ነው ብቸኛው role model አስተማሪ። እናም የእሱ ተጋርቶብኝ ይሆን 40 ዓመት በማስተማር መዝለቅን ያስናፈቀኝ እላለሁ። እንግዲህ ወደ ቤት ስራዬና ወደ ክፍል ስራዬ ልመጣላችሁ ነው። የተሟላ ስብዕናን የሚፈጥሩ ሰዎችን በማክበር ሀገሬ ኢትዮጵያ በየትኛው አቅም ላይ ነው ያለችው? በማንበብ ሙያ ላይ በመሰልጠን የንባብ ተጠቃሚ በመሆን ሕይወት ላይ ያለን አካሄድ ምን ይመስላል? ይህን ጥያቄ ለእናንተ ከተውኩ በኋላ ሐዋዝ ይሄ ዝግጅት በተከታታይ የሚያቀርባቸውን ለማየት ጥረት አድርጌያለሁኝ። እናም ከፈለኝ ዘለለው ሊያደርግ የሚገባው ቀጣይ ነገር ወረተኛ ሳይሆን እያሳደገ ዘልቆ ሀገሬን ኢትዮጵያን ከፍ ወዳለ ወደ ላቀ ደረጃ የማድረስ ስራውን እንዲቀጥል በእናንተ ፊት መጠየቅ ነው። ከፈለኝ በዚህ በአራተኛው መጽሐፍ ላይ እንደ እውነቱ ከሆነ የጻፈው አንድ መጽሐፍ አይደለም። 161 መጽሐፍትን በውስጡ አስቀምጠዋል። በውስጡ አስቀምጠዋል። ስታነቡት ታገኙታላችሁ። እያንዳንዱ ርዕሰ ጉዳይ አንዳንድ መጽሐፍ እንዲወጣው ሆኖ ድርጅቷል።
እንዲህ አይነት አቅም ያላቸውን ወገኖቼን ወጣቶችን ዛሬ በሕይወት ቆሜ በማየቴ እግዚአብሔርን አመሰግናለሁ። ስለዚህ ከፈለኝ ዘለለው እና የዚህ ዝግጅት ታዳሚዎች በአጠቃላይ ራሳችንን እየመዘንን ወደ ንባቡ ዓለም ጠልቀን እንድንገባ፣ በመምህርነት ሕይወት ላይ ያለውን አቅም እንድንፈትሽ ዳግም ጥያቄ ወደ እናንተ አደርሳለሁ። እድሉን ስለሰጣችሁኝ፣ አክብራችሁ ስላደመጣችሁኝ ከልብ አመሰግናለሁ። የክፍል ስራዬ ተሳስቼ ነበር የሚል ሁለት መጽሐፍ አለኝ። ጃፋር ሄዳችሁ መግዛት የማትፈልጉ በኋላ ከኔ ውሰዱ። የክፍል ስራ ነው። የቤት ስራዬ በእናንተ ሕይወት ላይ ትልቅ በጎ አሻራ የጣለ አስተማሪያችሁን አስታውሱ። ከልጅነት እስከ እውቀት ባለው ውስጥ ሶስት ሰዎች ብቻ አስታውሱ። እነዛን ሶስት ሰዎች በእነዚህ ተከታታይ 3 ሳምንታት ውስጥ ደውሉላቸው፣ መልእክት ላኩባቸው። ቤተሰቦቻቸውን ልትጎበኙም አስቡ። ከመምህርነት ሙያ እዚህ ለደረስኩት ብቃት ምክንያቴ አንተነ በሏቸው። ከፈለኝ ዘለለው ለእኔ ያደረገልኝ የዛሬ ግብዣ ይሄ ነው። ስለዚህ ለከፈለኝ እና ለዝግጅቱ እግዚአብሔር እድሜና ጤና ያብዛላለሁኝ። ንግግሬን ያረዘምኩ ይመስለኛል። ይቅርታ ጠይቃለሁ። እድሜ ይስጥልኝ።
መምህሬን በህይወት እንዲህ መድረኬ ላይ አቁሜው ስለ እሱም እንድናገር እሱም ስለ እኔ እንዲናገር ማድረጌን እንደ መታደል ነው የምቆጥረው። በእውነት ነው የምላችሁ። ብዙ ባለውለታዎቻችንን አጥተናቸዋል። በእኛ ህይወት ውስጥ ትርጉም እንዳላቸው ሳንነግራቸው፣ በእኛ ህይወት ውስጥ ትልቅ ቦታ እንዳላቸው ሳንነግራቸው ያመለጡን ብዙ ትልልቅ ሰዎች አሉ። ቅድም በህይወት የሉም ካሏቸው ውስጥ ማለት በጣም አንዳንድ ጊዜ ትርጉማችሁን በሌሎች ሰዎች ሲነገር አለመስማት ራሱ በሽታ ነው። እውነቴን ነው የምላችሁ። ለእኔ ዛሬ መምህሬ እውነቴን ነው የምላችሁ ትልቅ ነገር እንደሚያገኝ ማለት peace of mind እንደሚያገኝ እርግጠኛ ነኝ። ምክንያቱም ፍሬውን አይቷል። ይሄ ለነሱ ምንድን ነው ቁሳዊና ይሄ እንትን ከሆነው ስጦታ ይልቅ የነሱን ፍሬ በመድረክ ማየት፣ እንደዚህ ቆሞ ማየት፣ exist እንዳደረገ መመልከት እነሱን heal ያደርጋቸዋል። እንደ አዲስ ነው አዲስ የሚያደርጋቸው። እና እኔ ይሄንን ስሜት ውስጡ እንዲሰማው ስላደረኩኝ እግዚአብሔርን በጣም አመሰግነው። ሁሌ dream አደረገው ነበር። ተማሪዎቹ ቅድም ተፈራ ኃይሉ በጣም ትልቅ ትልቅ ልጆች አሉት እና መኩራት አለበት። ዋጋቸው ይህ አይደለም፣ ከዚህም በላይ ነው። ብዙ የተረሱ ብዙ ያልተነገረላቸውን አማርኛውን ስትሰሙት ብታድሩ አትጠግቡትም። የእውነት ነው የምላችሁ። በልጦኛል ያለው እኔ አልስማማበትም እና እግዚአብሔር እድሜና ጤናውን ይስጥህ። ከዚህም በላይ ደግሞ ፍሬህንም እንድናይ የእኛንም ፍሬም እንድታይ ሰላምህን ያብዛልን መምህሬ።